ትዳር ብሎ የሚያስቡት፣ ከተወሰነ ጊዜ በኋላ ያገባኛል ብሎ የሚጠብቁት፣ ማንነታቸውን የሰጡት። ማንነታቸውን የሰጡት ስላችሁ የሰው ልጅ ማንነቱ አብሮ ማደሩ አይደለም። ብዙ ሰዎች ማንነት መስጠት ሲባሉ ከግለሰቡ ጋር አብሮ ማደር አይደለም፣ አንሶላ መጋፈፍ አይደለም። ማንነት መስጠት ጊዜን መስጠት ማንነት ነው። እምነትን መስጠት ማንነት ነው። ግልጽ ነው። ቦታ መስጠት ማንነት ነው። ሌሎች ምርጫዎችን መዝጋት ይሄ ማንነትን መስጠት ነው። በእንዲህ አይነት ሁኔታ ውስጥ እያለሽ ግለሰቡ ግን ከአንቺ ውጭ ብዙ ሰዎችን ያውቃል። ከዚህ በፊትም ብያችኋለሁ። ጥቂት ማይባሉ ሰዎች ግን እነዚህን ሁኔታዎች ማየት መለየት አይችሉም። አንድ ፍቅር በራሱ የፈጠረባቸው ተጽዕኖ አለ ልባቸው። ሁለት ደግሞ ነገሮችን ከምን angle ከምን አንጻር ማየት እንዳለባቸው ካለመገንዘብ የሚመጣ ማለት ነው። በዛሬ ቪዲዮ ላይ ከእናንተ ጋር ያለው ፍቅረኛችሁ ይህን ባህሪ የሚያሳያችሁ ከሆነ መጠንቀቅ እጅግ በጣም አስፈላጊ ነው እህቶች። ምናልባትም ዛሬ የምጠቅሰው ከአንቺ ውጭ ሌሎች ብዙ ሴቶችን ያውቃል ብዬ የማወራው ወንድ ያንቺም ፍቅረኛ ሊሆን ይችላልና በጥሞና አዳምጪኝ። ከዛ ውጭ ግን ከአንቺ የሚጠበቀውን ጥንቃቄዎች ማድረግ አስፈላጊ ነው። መጠራጠርና መጠንቀቅ ትልቅ ልዩነት አላቸው። ከቅናት የሚመጣ መጠራጠር እሱ መልካም አይደለም። መጠንቀቅ ግን መልካም ነው። ሰው ሆኖ ማይሳሳት ስለሌለ መጠንቀቅ ጥሩ ነው፣ መልካም ነው፣ አስፈላጊ ነው። በፍቅር ህይወት ውስጥ ብዙ ነገርን ያስተካክላል። ብዙ ነገራችሁን ማይሆን ቦታ ላይ ሳታቃጥሉ ወዲያው መመለስ እንድትችሉ ይረዳችኋል፣ ያግዛችኋል። የዛሬ ቪዲዮ እጅግ በጣም አስፈላጊና መሰረታዊ ነው። ለሌሎች እህቶችም እባካችሁ share አድርጉልኝ። በትህትና ነው የምጠይቃችሁ፣ በጣም አስፈላጊ ስለሆነ ቪዲዮን like ማድረጋችሁን አትዘንጉ። ወደ ሀሳቦቹ እንሂድ። የመጀመሪያው በድብቅ የሚደረግ ከሌሎች ሰዎች ጋር የሚኖር ግንኙነት። ግንኙነት ስላችሁ በብዙ አይነት መንገድ ሊሆን ይችላል። በስልክ በማውራት ሊሆን ይችላል። በአካል በመገናኘት ሊሆን ይችላል። እናንተ እንድታውቁ የማይፈልግበት የሚደጋገም፣ ግለሰቡ ከሌላ ሰው ጋር እንደሚያወራ፣ ከሌላ ሰው ጋር እንደሚገናኝ፣ ከሌላ ሰው ጋር contact እንዳለው መረጃው ይደርሳችኋል በተለያየ መንገድ። አሉባልታ ሳይሆን ትክክለኛ የሆነ ነገር ነው። ግለሰቡ እናንተ እንድታውቁ አይፈልግም። ያን ነገር ደግሞ ለማሳወቅ በምጥሩበት ጊዜ ማድረገውን ነገር ሁሉ ለአንቺ ማሳወቅ አለብኝ ወይ? የምፈልገውን ነገር የማድረግ መብት የለኝም ወይ? መብት አለው፣ ግን በእንዲህ አይነት መልኩ አይደለም። ከዚህ በፊት ምን ብያችኋለሁ? በፍቅር ህይወት ውስጥ እኮ የሚፈቀድ መሸናነፍ አለ ብያችኋለሁ። ይሄ መሸናነፍ ምን አይነት መሰላችሁ? በድብድብ የሚመጣ አይደለም። ማድረገው ነገር ፍቅረኛዬን ተቃራኒ ጾታን ጥርጣሬ ውስጥ እንዲገባ ያደርገዋል ወይ? ጥርጣሬ ውስጥ እንዲገባ ያደርገዋል ወይ? ሊያደርገው ስለሚችል ማድረገውን ነገር ልንገረው። ፍቅራችን ከሚጎዳ፣ ፍቅራችን መካከል ላይ መቃረን ከሚኖር ባሳውቀው ምን ችግር አለው? ፈስ ያለበት ዝላይ አይችልም አይነት ነገር እናንተ ጋር አይኖርማ። ውስጣችሁ የምትፈሩት ነገር ከሌለ ይሄን ለመናገር የሚያሰጋችሁ ነገር የለም። ግለሰቡ ከሌሎች ሰዎች ጋር ይገናኛል በተደጋጋሚ በማውራት ሊሆን ይችላል። እናንተ ፊት ስልክ ማውራት አይፈልግም። ስልኩን የመደበቅ ነገር አለው። ማህበራዊ ሚዲያዎችን ጠቅላላ በቁልፍ ዘጋግቷቸዋል። ከዚህ በፊት አውርቼላችኋለሁ። የተቃራኒ ጾታን ቴሌግራም በድብቅ ገብቶ ኮድ ከስልኩ ላይ ወስዶ ገብቶ ማየት አስፈላጊ አይደለም ብያችኋለሁ። ማይሆን ነገር ውስጥ ሊከታችሁ ስለሚችል ከዚህ በፊት ያወራሁት ነገር ስላለ፣ ግን ደግሞ ግለሰቡ ይሄን ያህል የሚደርስ ሚስጥራዊ መሆን ግን በሁለት ፍቅረኛሞች መካከል ጤናማ መሰረት የለውም። ከጀርባው ቅድምም ብያችኋለሁ፣ ፈስ ያለበት ዝላይ አይችልም አይደለም የሚባለው። እንዲህ አይነት መደባበቁ ጤናማ አይደለም። ስትጠይቁት እናንተ ጋር መረጃው ሲደርስ እንደዛ አይነት ነገር እንደሚያደርግ ስትጠይቁትና ስታወሩት ባሉባልታ ሳይሆን በተጨባጭ ነገር ግለሰቡ መበሳጨት፣ ቁጡ መሆን፣ የማደርገውን ነገር ለአንቺ መናገር አለብኝ ወይ፣ እኔ ነጻነት የለኝም ወይ፣ ጨቅጫቃ ነሽ አይነት ነገርን ማውራት ሆነሽ ግን አይደለም። ከዚህ በፊትም ብያችኋለሁ። አንዳንድ ሰዎች ችግር ካለባቸው፣ ውስጣቸው ላይ የደበቁት ነገር ካለ ያን ነገር መናገር ሳይፈልጉ ሲቀሩ በደንብ ጆሯችሁን ከፍታችሁ ስሙ። በሁለታችሁ መካከል ለሚኖረው መነጋገር በጽሁፍ ሊሆን ይችላል፣ በቀጥታ በመደዋወል ሊሆን ይችላል። በአጠቃላይ በሁለታችሁ መካከል ለሚኖረው ማውራት ለሚኖረው መገናኘት፣ ለሚኖረው መጻጻፍ ነገሮችን initiate የምታደርጉት እናንተ ናችሁ። Initiate ማለት ነገሮችን መቀስቀስ፣ ነገሮችን የምትቀሰቅሱት፣ ነገሮችን የምትጀምሩት እናንተ ናችሁ። ከፍ ሲል አንድም ጊዜ እናንተ መጀመሪያ ወይ ሳትደውሉ ወይ ሳትጽፉ ተቃራኒ ጾታ የደወለበትም የጻፈበትም መልእክት ያስቀመጠበትም ሁኔታዎች ዜሮ ናቸው፣ የሉም ማለት ይቻላል። ወይንም ደግሞ በጣት የሚቆጠሩ ጊዜያቶች ሊኖሩ ይችላሉ። ይሄ መልካም ነገር አይደለም። ተቃራኒ ጾታ ለእናንተ ፍላጎት ሳይኖረው ሲቀር፣ በእናንተ የነበረው መጀመሪያ አካባቢ ላይ የነበረው ፍላጎቱ፣ ፍቅሩ እየጠፋ ሲሄድ ከሚያሳያቸው ባህሪያቶች መካከል አንደኛው ነው። ይሄን ነገር በብዙ አይነት መንገድ ልናየው እንችላለን። ከመጀመሪያው ጀምሮ ይሄ ነገር ካለ፣ ሰው አስተዋውቃችሁ ወይም ደግሞ የተለያየ ምክንያት ተገናኝታችሁ አንድ ሳምንት መልካም ከሆነ በኋላ፣ ከዛ ጊዜ በኋላ ይሄ ነገር ካለ፣ ከመጀመሪያው ቀንም ጀምሮ ይሄ ነገር ካለ፣ ይሄ ግልጽ ባህሪ ነው። ተቃራኒ ጾታ ለእናንተ ፍላጎት የለውም። ይሄ በእናንተ እርግጠኛ ካለመሆንም ያለፈ ነው። እናንተ ካልቀሰቀሳችሁት፣ ካልኮረኮራችሁት ግለሰቡ ፈገግ አይልም፣ መልእክት አያስቀምጥም፣ አይጽፍም። ይሄ ባህሪ መካከል ላይ ሊመጣ ይችላል። በአጠቃላይ ይሄን ስብዕናና ይሄን ባህሪ ማሳየት ለእናንተ መልካም ፍላጎት ካለመኖር የሚታይ የሚስተዋል ነው። ለእናንተ ፍላጎት አለመኖር ከመጀመሪያም ሊኖር ይችላል፣ መሀል ላይ ሊቀሰቀስ ይችላል። መሀል ላይ የሚቀሰቀሰው ይሄ ባህሪ እናንተን ከመሰልቸት እጅ እጅ እናንተ ስትሉት የሚያሳየው ባህሪ ነው። ከመጀመሪያው ጀምሮ ካለ ደግሞ ከመጀመሪያውም ለእናንተ ፍላጎት አልነበረውም። ቆማችሁ ራሳችሁን እዩ። ትክክለኛ ቦታ ላይ አይደለም ያላችሁት። ትክክለኛ ለእናንተ የሚገባ ስፍራ ላይ አይደለም ያላችሁት። ነገሮችን በራሳችሁ ለመጠምዘዝ በጉልበት እየታገላችሁ ነው። ግንብን ብትገፉት ብትገፉት እናንተ ደክሟችሁ ወይ ተጎድታችሁ ትመለሳላችሁ እንጂ ግንብን ስትገፉት ገፍታችሁኛል ብሎ አይገፋም። እንዲህ አይነት ትግል ውስጥ ነው ያላችሁት አንዳንድ እህቶች። አድምጡኝ እህቶች፣ አንድ ሰው መልእክት እናንተ ጽፋችሁለት ስለመለሰላችሁ ለእናንተ ፍላጎት አለው ማለት አይደለም። የተጠየቀ ሰው ምላሽ ይሰጣል። ፍቅረኛችሁ ስለሆነ አይደለም። ማታውቁትን ሰው የሆነ ነገር ብትጠይቁት ምላሽ አይሰጣችሁም እንዴ? ይሰጣችኋል እኮ። ችግሩ ምንድን ነው? ማታውቁት ሰው ቀድሞ አያወራችሁም። እናንተ ካላወራችሁት። ግለሰቡ እንዲህ አይነት ባህሪ ነው እያሳያችሁ ያለው። ማታውቁትን ሰው አጠገቡ ብትሄዱ እናንተ ልታወሩት ምልክት ካላሳያችሁ፣ የሆነ ነገር ካላደረጋችሁ አያወራችሁም፣ ስለማያውቃችሁ። ለማያውቀው ሰው ደግሞ ፍላጎት ሊኖረው አይችልም። ያን አይነት ባህሪ ነው እያሳያችሁ ያለው። ሁለተኛው ለምትጽፉለት ነገር የሚሰጠው ምላሽ የቀዘቀዘ ነው። እንደ በረዶ የቀዘቀዘ፣ ድጋሚ እንድትጽፉ የማያደርግ፣ ሁለተኛ ነገር እንድትጽፉ የማያደርግ ነው። በጣም ያጠረ ነው፣ የቀዘቀዘም ነው። የቀዘቀዘ ነው ማለት እናንተ ለማውራት ያላችሁን ፍላጎት የሚገድል የለም። በቃ የመጀመሪያውን ጥያቄ ብቻ ጠይቃችሁት እንድታቆሙት የሚያደርግ፣ ሁለተኛ እንድታወሩት የሚያደርግ የሚያስጠላ የቀዘቀዘ ምላሽ መስጠት፣ ይሄ ትክክለኛና መልካም ባህሪ አይደለም። ግልጽ ነው። ለምሳሌ የሆነ ነገር ስትጠይቁት የጠየቃችሁት ጥያቄ ማብራሪያ የሚያስፈልገው ሆኖ አዎ ወይም no፣ አዎ ወይም አይደለም ብቻ ከሆነ መልሱ ይሄ ትክክል አይደለም። ይሄ መልካም አይደለም። ሶስተኛው የእናንተን ምላሽ ለመመለስ የሚወሰድ ረጅም በጣም የሚያስጠላ ጊዜ፣ ይሄ መልካም ባህሪ አይደለም። ፍቅረኛ የምትይው ሰው አንቺ ለጻፍሽለት ምላሽ በቶሎ ምላሽ የመስጠት ፍላጎት አቅም ከሌለው፣ ጉጉት ከሌለው የመልካም ባህሪ አይደለም። አንቺ ጽፈሽለት ከ5 ሰዓት በኋላ ከሆነ የሚመልሰው፣ ከአንድ ቀን በኋላ ከሆነ የሚመልሰው፣ መመለሱ ብቻ በቂ አይደለም። ለመመለስ የወሰደበት ጊዜ ለእናንተ ያለውን አክብሮት ይገልጻል። አስምሩበት። አክብሮት ብቻ አይደለም፣ ፍላጎትንም ይገልጻል። ከእናንተ ጋር ለመቀጠል ያለውንም ፍላጎት ይገልጻል፣ ያሳያል። ከእናንተ ጋር መቀጠል መፈለጉን ሊያቋርጥ የሚችል ሌላ እንከን ሲፈጠር ያ እንከን እንዳይፈጠር ወይም ደግሞ ሲፈጠር ያን ነገር ለመፍታት ያለውንም ፍላጎት ያሳያል። የምታከብሩት የምትወዱት ሰው ሲጽፍላችሁ ቶሎ ነው የምትመልሱት። ለምን? አንደኛ ስለምታከብሩት፣ ሁለተኛ እንዳይደብረው ስለምትሰጉ፣ ሶስተኛ ይጨነቃል ብላችሁ ስለምታስቡ። ይህም ባህሪ እሱ ጋር አታዩበትም ማለት ነው። ለእናንተ text ቶሎ የመመለስ ፍላጎት ከሌለው busy መሆኑን ብቻ አይደለም የሚያሳየው። ከዚህ የቀጠለው ሌላኛው አራተኛው ምልክት ደግሞ ይህን በማድረጉ አይጸጸትም። ይህን በማድረጉ ሊደብራችሁ እንደሚችል እኮ ያውቃል። ሰው እስከሆነ ድረስ ያውቃል፣ ግን አይጸጽተውም። ይደብራታል ብሎም አያስብም፣ ይቅርታም አይልም። ከጠየቃችሁት ይበሳጫል። እንደውም መለስኩልሽ አይደል እንዴ? ምንድን ነው ከዚህ በላይ ምን እንዳደረግ ነው የምትፈልጊው አይነት ባህሪ ያሳያቸዋል። ከዚህ በላይ ምን እንዳደረግ ፈለግሽ? የመጸጸት ባህሪ እንኳን አታዩበትም። ግዴለሽነትን ታዩበታላችሁ ለእናንተ ስሜት። ይህ ትክክል አይደለም። አምስተኛ፣ ከእሱ ጋር ለማውራት የነበራችሁን እሱን initiate የማድረጉን የመቀስቀስ ሁኔታውን ካቆማችሁ በሁለታችሁ መካከል ያለው ነገር ሊቆም ይችላል፣ ቀጥ ሊል ይችላል። የማትተዋወቁ ሰዎች ልትሆኑ ትችላላችሁ። 3 ሳምንት ካላወራችሁት 3 ሳምንት ሊዘጋችሁ ይችላል። ምን ሆናችሁ ብሎ አይጠይቅም። እናንተ ካቆማችሁ፣ መግፋቱን ካቆማችሁ ሁሉ ነገር ሊቆም ይችላል። ሁሉ ነገር ጸጥ ሊል ይችላል። ቅድም የጠቀስኩት አይነት ምሳሌ ማለት ነው። ግንብን ገፍታችሁ ገፍታችሁ እናንተ ብታቆሙ ግንብ መልሶ እናንተን አይገፋችሁም፣ ወይም ደግሞ እንድትገፉት አይጠጋችሁም። ባለበት ነው የሚቆመው። እንዲህ አይነት በድን የሆነ ስሜት ታዩበታላችሁ። ሌላኛው ስድስተኛው ባህሪ በውሳኔያቸው አይጸኑም። ከእናንተ ጋር ላላቸው ቀጠሮ፣ ከእናንተ ጋር ላላቸው appointment፣ ከእናንተ ጋር ላላቸው እቅዶች ግዴለሽ ናቸው። ነገ እንገናኝ ብላችሁት ነገ ላይ ሌላ የሚያገኘው ሰው ከመጣ የእናንተን ቀጠሮ ይሰርዛል። ይቅርታ ሌላ ቀጠሮ አለኝ ከጓደኛዬ ጋር ልገናኝ ነው ይላችኋል። እንደ ቀልድ ማለት ነው። የህፃን ቀጠሮ የለም፣ ልክ ህፃን ልጅ እንደቀጠረ ስሜቱ ማይጎዳ ለሱ ምንም value የሌለው ህፃን ልጅ አለ አይደል? ህፃን ልጅን ታባብሉታላችሁ። ዛሬ ጋብዛሃለሁ ብላችሁት ባትጋብዙት ሀሳቡን ብትቀይሩበት ያን ያህል አይጎዳም። ለህፃን ልጅ እንኳን የሚኖራችሁ ስሜት አለ አይደል? ያዝናል ብላችሁ የምታስቡት ያን ነገር አታዩበትም። እንደ ቀልድ ነው ከእናንተ ጋር ላለው ነገር ያለው ስሜት። በቃ ዛሬ አልተመቸኝም፣ ነገ እንገናኛለን ከተመቸኝ። ይሄን አይነት ባህሪ ታዩበታላችሁ። ሰባተኛ፣ ግለሰቡ ራሱ ከደወለ፣ ድሮ ማይደውል የነበረው ማይጽፍ የነበረው ሰውዬ ራሱ ከደወለ የሆነ ነገር ፈልጎ ነው። የፈለገው ነገር ቁሳዊ ሊሆን ይችላል፣ information ሊሆን ይችላል፣ ሀሳብ ሊሆን ይችላል። የሆነ ነገር ሲፈልግ ብቻ ነው ከሱ መደወሉ የምታዩት። ይሄም ባህሪ ሁላ ታውቁበታላችሁ። Okay ደወለ፣ የሆነ ነገር ፈልጓል ማለት ነው ትላላችሁ። ይሄን ያክል የደረሰ መግባባት በሁለታችሁ መካከል ካለ እህቶች ምን እያደረጋችሁ ነው? ይሄን በውስጣችሁ